እንግዲህ ወጣቶች እኔ የምለው የዓለም ወጣቶች ዓለምን ያንቀሳቅሳሉ የሚል ትልቅ አባባል አለና ዓለምን ያንቀሳቅሳሉ ማለት ምን ማለት ነው? ሌላው አዋቂው አንድ ቀን በኖረ ቁጥር ሕይወቱ ወደ መቃብር እየሄደ ነው ማለት ነው። ወደ ሞት እየተቃረበ ነው። ወጣቶች ግን ዓለምን አሁን እየተቀበሉ ያሉት ከደስታዋ፣ ከሀዘኗ፣ ከእዳዋ፣ ከትርፏ ጋር ነው። እና አሁን በተለይ ኢትዮጵያውያን ወጣቶች ማድረግ የሚገባቸው የሚመስለኝ ቅድም ቀደም ብዬ እንዳስተላለፍኩት ወይም እንደተናገርኩት የአድዋ መንፈስ ምንድን ነበር? አድዋ አያቶቻችን የቅኝ ገዢዎችን ሲዋጉ ምንድን ነበር ከጀርባ የነበረው አስተሳሰብ? ያ ማንነታቸውን ማስጠበቅ፣ ክብራቸውን ማስጠበቅ ከሆነ ዛሬስ የእኛ ክብር ምንድን ነው? የእኛ ማንነት ምንድን ነው? ሙሉ ለሙሉ ራሳችንን አሳልፈን በሁሉ በባህል፣ በስነ ጥበብ፣ በሙዚቃ ሙሉ ለሙሉ ራሳችንን አስገዝተን፣ በጣም ግን የሚያሳዝነው ወጣቶቹ ማስተዋል ያለባቸው ምንም ራሳችንን ብናስገዛ ምዕራባውያንን መሆን አንችልም። ይሄ ነው ትልቁ ነገር። በምንም ጥረት ብናደርግ እንደ ነጮቹ ሊቀበሉንም አይችሉም። አብሮም ከመልክ ጋር ይሄዳል። ነጭ supremacy የምንለው መጀመሪያውኑ ጥቁር መሆኔ ሲታይ በቃ እንትን ውስጥ አስገብቶኛል፣ አንድ ሳጥን ውስጥ ይሄ ጥቁር ነው አይረባም፣ እንደዚህ ነው የሚል ነገር ስለሚያስገቡኝ ምንም እነሱ ለመሆን ብጥር አይሳካልንም። ወጣቶች ይህን ማሰብ አለባችሁ። ኢትዮጵያ ውስጥ እያላችሁ ስልጡን ልትመስሉ ትችላላችሁ፣ እነዚህ ነገሮች የምዕራባውያንን አሰራር አኗኗር በመከተል። ወደ ተሻግራችሁ ግን ባህርን ወደዛ ሀገር ስትሄዱ ይናፍቃችኋል። ለካ እንደዚህ ነው፣ ለካ የሚሰራው እንጀራው፣ ወጡ፣ የባህል ልብሳችንን እንደገና መፈለግ ሊመጣ ይችላል። ነገር ግን በነዛ ሂደት ውስጥ ከገባን በኋላ ለመመለስ እንኳ በሚያስቸግር ሁኔታ ራሳችን እናገኛለን። ስለዚህ ወደዛ ተነስተን ከመሄዳችን በፊት፣ የእነሱን አስተሳሰብ አሰራር ከመቀበላችን በፊት እኛ ማን ነን? እኔ ማን ነኝ? ምንድን ነኝ? እግዚአብሔር ሲፈጥረኝ ኢትዮጵያ ውስጥ የተፈጠርኩት ለምንድን ነው? ዓላማ አለው ወይ? መልኬ ከለሬ በዚህ ሲፈጠር፣ አኗኗሬ እንዲህ አይነት መሬት ላይ ስበቅል፣ እንጀራን ጤፍ አድርጎ እግዚአብሔር ሲሰጠኝ፣ ምግብ አድርጎ ሲሰጠኝ ለምንድን ነው የሚለውን ማጥናትና ካጠናን በኋላ ማንነታችንን አስጠብቀን እንደውም ይሄንን ይዘን ከመላው ከሌላው ውጭ ዓለም ጋር መስተጋብር ስንፈጥር የተሻለ ዓለም ልንፈጥር እንችላለን። የተሻለ ኢትዮጵያ፣ የተሻለ ዓለም ልንፈጥር እንችላለን። ማሰብ ካለብን እዛ ምዕራባውያን ዓለም ያለውን ስልጣኔ ለማግኘት ሳይሆን፣ ማለት ወደዛ ለመሄድ ሳይሆን እዛ ያለውን ለምን ማምጣት አንችልም? ካለም የተሻሉ ነገሮችን መርጠን ከኛ ከራሳችን ጋር አደባልቀን የተለየ ስልጣኔ ለመፍጠር አንችልም? እንግዲህ እስካሁን ያለው ትውልድ ብዙ አልተሳካለትም። አሁን ያለው ትውልድ ግን አገር አቅኚ ሊሆን ይችላል። እሱ ነው ትልቁ ለወጣቶች የምሰጠው ምክር። እድሉ ከፊታቸው እድሉን መጣልና እንደገና እነሱ ለልጆቻቸው ማስተላለፍ ይደረጋል። መጨረሻው ላይ ይመጣል፣ አይቀርም። ግን ያንን እድል የምንወስደው founding fathers አሜሪካ ውስጥ አሜሪካን የመሰረቱት ሰዎች መስራች አባቶች እንደሚባሉት የአሁኖቹ ወጣቶች ከፊታቸው ያለው ዕጣ ኢትዮጵያን፣ አፍሪካን ለውጦ የተሻለ አህጉር፣ የተሻለ ሀገር የመፍጠር ኃላፊነት በእጃቸው አለና አይ አልፈልግም፣ ለልጄ አስተላልፈዋለሁ ይህንን ስራ አንድ ምርጫ ነው። አይ እኔ ይህንን ኃላፊነት ተቀብዬ በሚያስከትለው መስዋዕትነት ከፍዬ ግን የተሻለ አፍሪካና ኢትዮጵያ ገነባለሁ የሚል ወጣት ካለ የአድዋን ታሪክ ማንበብና የአድዋን መንፈስ ማወቅ ይጠቅመዋል ብዬ አስባለሁ።